ከሶሐቦች መንደር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲዩብ ቤተሰቦች፣ እነሆ ዛሬ በሶሐባ ታሪክ ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኡሙ ሐኪም ቢንት አልሐሪስ ኢብኑ ሒሻም ኢብኑ አልሙገይራ ረዲየላሁ ዐንሃ ሙሉ መጠሪያዋ ነው። የአቡጃህል ኢብኑ ሒሻም የወንድም ልጅ ስትሆን ፈጣን አእምሮና ብልህነት ታድላለች። አባቷ አልሐሪስ ኡሙ ሐኪምን ረዲየላሁ ዐንሃ የአጎቷ ልጅ ከሆነው ኢክሪማ ኢብኑ አቡጃህል ጋር አጋቧት። ኡሙ ሐኪም ረዲየላሁ ዐንሃ እና አባቷ አልሐሪስ መካ በተከፈተበት ጊዜ ነበር የሰለሙት። ባሏ ኢክሪማም ረዲየላሁ ዐንሁ ግን በተገኘበት እንዲገደሉ ከተወሰነባቸው ቀንደኛ የኢስላም ጠላቶች መካከል ስለነበረ ከመካ ፈረጠጠ። የአዲሱን እምነት ለዛ ያጣጣመችው ኡሙ ሐኪም ባሏ ኢክሪማም ይህንን ጸጋ እንዲታደል ተመኘች። እናም በቀጥታ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሂዳ ኢክሪማ ረዲየላሁ ዐንሁ ኢስላምን ቢቀበል ምህረት ያደርጉለት እንደሆነ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሐሳቧ በመስማማት ይቅርታ እንደሚደረግለት ገለጹላት። ኡሙ ሐኪም ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ይህንን የማረጋገጫ ካገኘች በኋላ ባሏን ለመፈለግ ተንቀሳቀሰች። ከብዙ ድካም በኋላ በአንድ የቀይ ባህር ወደብ በጀልባ ላይ ሊሳፈር ሲዘጋጅ ደረሰችበት። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምህረትን እንደተሰጠውም አበሰረችው። ኡሙ ሐኪም ረዲየላሁ ዐንሃ ለስደተኛው ባሏ የኢስላምን ታላቅነትና ምጡቅ ስለሆኑት እሴቶቹ ካብራራችለት በኋላ የነቢዩን ሰለላሁ ዐለይሂ ወሰለም ክብር ባህሪም አወሳችለት። በተለይ ደግሞ መካን ሲከፍቱ ሁሉንም ነዋሪዎቻቸውን ይቅር በማለት ያሳዩትን ደግነት በመግለጽ አብሯት ይመለስ ዘንድ አግባባቸው። ኢክሪማም ረዲየላሁ ዐንሁ ሐሳቡን በመቀበል ወደ መካ ከተመለሰ በኋላ በነቢዩ ሰለላሁ ዐለይሂ ወሰለም እጅ ኢስላምን ተቀበለ። ከዚያም መስዋዕት ሆኖ በየርሙክ ጦርነት እስኪሰዋ ድረስ በአላህ መንገድ ሲዋጋ ኑሯል። ኢክሪማ ረዲየላሁ ዐንሁ ከሞተ በኋላ ኡሙ ሐኪም ረዲየላሁ ዐንሃ የሙስሊሞች መሪ የሆነውን ኻሊድ ኢብኑ ሰዒድ ረዲየላሁ ዐንሁን አገባች። በዚሁ ሰዓት ኻሊድ ረዲየላሁ ዐንሁ ሰራዊት እየመራ እንዲዘምት ታዘዘ። ግና ኻሊድ ረዲየላሁ ዐንሁ ወደ ዘመቻው ከመሄዱ በፊት ኡሙ ሐኪም ረዲየላሁ ዐንሁ ጋር ጋብቻውን መፈጸም ፈለገ። ይሁን እንጂ ኡሙ ሐኪም ረዲየላሁ ዐንሃ ሐሳቡን በመቃወም ከዘመቻ ሲመለስ ቢጋቡ እንደሚሻል ተናገረች። ኻሊድ ረዲየላሁ ዐንሁ ግን በዚህ ጦርነት እንደምገደል ይሰማኛል አላት። ስለሆነም በሐሳቡ ተስማምታ ሌሊቱን ከእርሷ ጋር አሳልፎ ሲነጋ የሰርግ ዝግጅቱን በማድረግ ሰዎችን እየጋበዘ ሳለ የሮማውያን ሰራዊቶች ጥቃት ከፈቱባቸው። ሙሽራው ኻሊድ ረዲየላሁ ዐንሁ ወደ ውጊያው አውድ በመግባት እስኪሰዋ ድረስ ተዋጋ። ኡሙ ሐኪም ረዲየላሁ ዐንሃ የባሏን መሰዋት እንደሰማች እርሷም ወደ ውጊያው ስፍራ ከጠላት ጋር ልትፋለም ማምራቷ ተሰምቷል። አላህ ይዘንላት፣ መልካም ስራዋንም ይቀበላት። አሚን። ውድና የተከበራችሁ የሶፊ ቲዩብ ቤተሰቦች፣ ለዛሬ ያዝነው የሰሃባ ታሪክ ይህን ይመስላል። በቀጣይ በሌላ የሰሃባ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።